ሰላም ሰላም፣ ውድና የተከበራችሁ ደሴ family ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ይህንን ቪዲዮ ደግሞ ጋብዛችኋለሁኝ። ያው እንደገባሁት ቃል መሰረት ያው በአዳዲስ ቪዲዮ እየመጣሁኝ ነው። ይህን ቪዲዮ ስትጀምሩ like፣ subscribe፣ share እንዳትረሱ። ቤቴ መጥታችሁ ደግሞ ለምትሰጡ አስተያየት ሁሉ ከልቤ አመሰግናለሁ። እናንተ በሰጣችሁኝ አስተያየት ነው ይህንን ቪዲዮ እያቀረብኩኝ ያለሁት። እሱ ምንድን ነው? ደስዬ እስቲ የ12 ዓመት ልምድ እንዴት ነው? እኛ እናምንም ያላችሁት ብዙ በውስጥ የምታናግሩኝም ልጆች አላችሁ። እኛ እናምንም 12 ዓመት አረብ ሀገር 20 ዓመት የሚሰራ ለእኔማ ትንሽ አይደል እንደ 12 ዓመት ከዛ ብቻ ይብለጠኝ እንጂ በዛ ምክንያት ብዙ እኔ የሚመክራቸው ነገር አለ። እኔ ያሳለፍኩትን ህይወት እንዴት ማሳለፍ እንደምትችሉ፣ 12ም ዓመት ሆነ አንድም ዓመት ሆነ 12 ዓመት ቀላል አይደለም። አንድ ዓመት ራሱ መስራት ይከብዳል። አንድ ወር ራሱ መስራት ይከብዳል። የመዳምን ባህሪ ካላወቃችሁ። አሁን እኔ ዛሬ ምንድን ነው የመዳምን ባህሪ አሳያችኋለሁ። በፍቅር እንዴት እንደምትኖሩ ከመዳም ጋር፣ እኔም ደግሞ እንዴት እንደቆየው። ሁሉ ነገር አልጋ በአልጋ ሆኖ አይደለም እኔ የቆየሁት። ብዙ ወጣ ውረዶች አሉ፣ ብዙ መከራዎች አሉ። በዛ መካከል ግን እንዴት ችላችሁ እንዴት እንደምታልፉ ልምዴን አጋሯችኋለሁ። በአንደኛ ደረጃ ያስቀመጥኩት ምንድን ነው? ትልቁ ነገር በአንደኛ ደረጃ ስልክ ነው። ስልክ ከባድ ነው። እኔ በስልክ ዙሪያ ለምን ብትሉኝ እኔ እዚህ family ለብዙ ልጆች አምጥቻለሁ። ወደ 10 ልጆች እኔ ጋር አምጥቻለሁ። ወደ 10 ልጅ እኔ ጋር አለ። 10 ልጅ ነው፣ እንደዛ ነው። ሁሉንም treat አደርጋቸዋለሁኝ። በዛ ላይ ወደ ኢትዮጵያ እሸኛቸዋለሁ ያሉትም አሉ። ብዙ መከራ ያሳዩኛሉ፣ ብዙ ስቃይ ያሳዩኛሉ። አታድርግ ያሉትን ነገር የሚያደርጉት ብዙ መከራዎች አሉ። አንደኛ ደረጃ ስልክ ነው። በቃ ስልክ ሁሉ ሰው አንድ አይደለም። ለምሳሌ እኔ አሁን ለእኔ ቤት ላይ በቪዲዮ ቀረጻ ምንም ችግር የለም። ብቻ የማይረባውን ነገር አታድርጉኝ። አሁን ለምሳሌ እኔ እዚህ ቤት በራሴ ቤት ነው፣ በራሴ አልጋ ላይ ነው ቪዲዮን እየቀረጽኩ ያለሁት። ብዙ ሰው ደግሞ የራሱን ገበና፣ የራሳቸውን ማጥባ፣ የራሳቸውን ደግሞ ሳሎን ማሳየት አይፈልጉም። ማይፈልጉት ቤት አለው። ግን እኔ ችግር የለም፣ አሰማምሬ ቀርጻለሁ፣ ለቃለሁ። እኔ ምንም ጊዜ አይቃወሙኝም። ምንድነው ደግሞ እኔ አሁን ካመጧቸው ልጆች መካከል በስልክ ዙሪያ ላይ ትልቅ ጥንቃቄ የምታደርጉት ነገር አለ። እከሌ እንዲህ የሆነ ምን አመጣ የሚሉት ነገር አለ። ሌሎች በቲክቶክ የሚሰሩትን፣ በፌስቡክ የሚለቁትን ፎቶ እያዩ እነሱ ምን ሆኗል፣ ስለ እነሱ አያገባሽም አንቺ። በቃ የራስሽን ህይወት ነው የምትኖሪ። በቃ የአንቺ የቤትሽን የመዳምሽን ጸባዋን አውቀሽ ነው የምትኖሪ። እኔ አሁን በጣም ያስቸገረችኝ አንዲት እህት አለችኝ። እህቴ ልበላት፣ እህት ናት እንግዲህ፣ እህቴ ልጅ ማለት እህት ናት። ቪዲዮ አትቅረጭ ሲባል በጣም ነው የምትቀርጸው። ቲክቶክ አትስሪ ሲባል ትሰራለች። እንደውም block አድርጋ ስትሸኛት እንደገና ድጋሚ ትከፍታለች። እሺ አሁን ለዚህ ምንድን ነው? በቃ እኔ ሲያቅተኝ ወደ አገር መሸኛት ነው። በቃ ያለ እድል ይሄ ነው። በእውነት እግዚአብሔር የከፈተላችሁን በር ብትጠቀሙ ይሻላል። ስለዚህ ትልቁ ነገር እኔ በስልክ ዙሪያ ነው የሚያወራችሁ። እኔ አሁን ለምሳሌ 12 ዓመት ሰርቻለሁ። በእውነት በስልክ ዙሪያ በጣም serious ነኝ። የመጀመሪያ ቀን 2 ዓመት ኮንትራት እንደጨረስኩ ነው ስልክ ገዝታ መጠችልኝ። እኔ አላቅም አላቅም፣ በቃ ዝም ብዬ ሲሰራ ማለት ነው። አንድ ቀን እንኳን ድስት ተቃጥሎብኛል። በእውነት እኮ አዲስ ነኝ፣ fresh ነኝ። ከዛ በኋላ አንድ ቀን ይሄ ስልክ እያለ እዚህ ሰላም አይኖርም ምናምን አለችኝ። እኔ ደግሞ ያኔ ብዙ ባህሪም አልለመድኩም። እንቺ አንቺ ዝባላ ለኩባ አድርጌ አልኳት። ለምን ገዘሽኝ ካልተጠቀምኩ? እኔ አላቅማ አላቅም ባህሪያቸው። ከዛ እንደዚህ በሚዲያም እየሰማሁ እየተረዳሁ ሲሄድ ስልክ እንደማይወዱ ምን እንደማይሆኑ በቃ ተረዳሁ። ከዛ ጊዜ ጀምሮ በቃ ስልክ መቆጠብ ጀመርኩኝ። ይህ በ12 ዓመት ነው። ስልክ ከባለቤቴ ጋር እያወራሁ እንደሆነ፣ ከልጆቼ ጋር እያወራሁ እንደሆነ በቃ ልክ እንዳላወራ ሰው ዝም ብዬ በቃ serious ነው የምሆነው። ልክ እሷ ስትመጣ ስልክ በአይኔ እንደማያይ ሰው ነው የምሆነው። በቃ በእንደዚህ ታሸንፋላችሁ በስልክ ዙሪያ ላይ። ከአንዷ ስልክ እሷ ፊት 24 ሰዓት እየደወልሽ ከጆሮሽ ላይ ደቅነሽ የምትኖሪ ከሆነ ሁሌ ፊቷ አያምርም፣ ፊቷ ጥሩ አይደለም። አንቺ 24 ሰዓት ስልክ እያወራሽ ፊቷ እንዴት ነው ጥሩ የሚሆነው? አሁን እኔ ትልቁ ምክር የሚሰጣችሁ አዳዲስ ልጆች የምትመጡት፣ አሁን አረብ ሀገር ክፍት ነው። አዳዲስ ልጆች ምንም ከገጠር ከጨለማ ሀገር እየጎረፉ እየመጡ ናቸው። እቺ ሞባይል ይዞ ይመጣሉ፣ ኢንተርኔቱ ይለቀቅላችኋል። በቃ እድላችሁን እያጠፋችሁ ነው። እኔ እድል ተጠቀሙ። ፈጣሪ የከፈተላችሁን እድል ተጠቀሙ። ብዙዎች መጥቶ ለመስራት ያጡበት መንገድ ነው። እኔ አሁን የሚያስጠነቅቃችሁ በስልክ ዙሪያ አደራ፣ ስልክ አደራ፣ በቃ ስትጠቀሙ serious ነው። ስልክ ጉርፋሽን ገብተሽ ተጠቀሚ። እኔ አሁን ብዙ ጊዜ መጥቼ እዚች ክፍሌ ነው የሚጠቀመው። በቃ ፕሮግራም ምንም ቢያል ይኸው ሰውር አድርጌ እዚህ ሻሼ ውስጥ ከትቼ አንዳንድ መልእክቶችን ሰማለሁ። በቃ ልክ ስልክ በአይኔ እንደማይ ሰው ነው የሚሆነው። ስለዚህ ይህን ልምድ ብታደርጉ ጥሩ ነው። ብዙ ልጆች አስቸጋሪዎች አላችሁ። በጣም እያስቸገራችሁኝ ነው። እንደው በዚህ ሚዲያ ላይ ስሙ። እኔ ለእናንተ በእናንተ ምክንያት ሌሎችም እንዲሰሙ ነው። እኔ ያመጣሁት ብቻ ሳይሆን ሌሎችም ትምህርት ይሁንላችሁ፣ ትምህርት ይሁንላችሁ። ስልክ ዙሪያ ጥንቃቄ አድርጉ። ዝም ብለሽ ማጥባው ላይ ምንም ላይ ኮቶት ላይ እየቀረሽ ስትለቂ አንድ ቀን የሆነ friend የሆነ ሰው ወደ እሷ እንትኑ ሲልክ ይሄዳል። መቼም መድረስ አይቀርም፣ ይሄዳል። አንድ ቀን ይገጥማል። ኖረሽ ኖረሽ አንድ ቀን ይገጥማል፣ ጉድ ትሆኛለሽ። ስለዚህ ጥንቃቄ አድርጉ። አሁን ብዙ ሰው ልጅ ማይወድ ቤት አለ። ለልጅ ቀረጻ ልጅ መቅረጽ አይወዱም ጭራሽ። አንድ ነገር ለልጆችም ያስጠነቅቃሉ። በቃ ይሄ ነገር ማይወዱት አሉ። የሁሉ ባህሪ አንድ አይደለም። በዚህ በስልክ ዙሪያ ላይ ጥንቃቄ ብታደርጉ እኔ ትልቅ ምክር ነው የምመክራችሁ። እኔ ያየሁበት ነው። በቃ 12 ዓመት በቃ ያየሁበት ነው። እንዴ በቃ ሰውዬ ራሱ ደም ነው የሚለብሰው። እኔ ስልክ ሲያወራ አላወራም። እኔ ስልክ ሰዓት አለኝ፣ የሚያወራበት ሰዓት አለኝ፣ ጊዜ አለኝ። ስለዚህ ከቤተሰብ ጋር ስትገናኙ በ voice አውሩ፣ በ voice ተላላኩ። በቃ ለመደወል ካልተመቻ ከስንት አንዴ መዳም ወጣ ካለች የተመቻ ቀን ከሆነ በስልክ አውሩ፣ ምንም ችግር የለም። ስለዚህ በዚህ በስልክ ዙሪያ እኔ በጣም መከራ ደርሻለሁኝ። እንደው አንዲት እህቴን ለመሸኛት ተዘጋጅታ ነው ብዬ በእግሯ ላይ ወድቄ በእናትሽ እንደ ኮንትራቱን አስጨርሽ ብዬ ነው አስጨርሽ ብዬ በእግሯ ወድቄ ነው ያስቀረዋት። አሁንም ምን እንደምታደርግ አላውቅም። ልጅቷ ማታርፍ ናት። ረፍ ስንልም እምቢ ብላለች እንግዲህ። ስለዚህ አሁንም በተቻለኝ አቅም መክራለሁ፣ ምክሬን ለግሳለሁ። ይህንን ቪዲዮ ካየሽም አንቺ ስሚ፣ ይህን ቪዲዮ ስሚ ስሚ፣ ነግሬሻለሁ። እኔ ከዚህ በኋላ እጄን አልከትም፣ በአንቺ ጉዳይ ላይ እጄን አልከትም። በቃ አቅቶኛል። የሚታርፊ ከሆነ ይረፊ፣ ሌሎችም ተማሩበት። በቃ እኔ ያለውን ነገር እንቅጩን ነው ይዤ የሚመጣ የሚያቀርብላቸው በዚህ ሜዳ ላይ የምትጠቀሙትን ነገር ነው ይዤ እየመጣሁ ያለው። አደራችሁ ነው። በስልክ ዙሪያ ላይ ጥንቃቄ አድርጉ። በጣም ተጠንቀቁ። በቃ እነሱ ያሉትን ነገር okay በሉ። በቃ okay፣ እነሱ okay ነው የሚሻላቸው። ስልክ አትስር፣ ቪዲዮ አትስር ከተባለሽ ለምን ትሰሪያለሽ? እነሱ የማይጠቀሙት ሚዲያ ላይ ልቀቂ። አሁን ለምሳሌ እነሱ ብዙ ፌስቡክ አይጠቀሙም። ፌስቡክ ስለማይጠቀም ፌስቡክ ላይ እንደፈለሽ ጨፍሪ፣ እንደፈለሽ ቪዲዮሽን ልቀቂ። ማንም አይከለክልሽም። በቃ እነሱ የማይጠቀሙት ሚዲያ ላይ ተጠቀሚ። ቲክቶክ ግን በጣም ነው የሚጠቀሙት። በጣም በጣም። እኛ ቤት ሴትዮ እንዲህ ካለች እግዚአብሔር እኔ ምን ልበላችሁ፣ እነሱ እንዴት እንደሚጠቀሙ አላውቅም። ቲክቶክ በቃ እሷ እንዲህ ካለች ማለት ነው ሌባ ገብቶ የቤት እቃው ሙልጭ አድርጎ ይወስዳል። እኔ በእውነት እንደው አንድ ነገር የሚያስቃችሁ ነገር ልንገር፣ እንደው በዚህ አጋጣሚ ፋል አድርጋችሁ አንድ ቀን የሆነ ነገር ጣደችና ጣደችና ይኸው እግዚአብሔር ምስክሬ እንዲህ ሞባይሉን እየቆረቆረች ቲክቶክን እየቆረቆረች ይኸው ድስቱ ቡም ብሎ ተቃጥሎ እኔ በእውነት እዚህ አይደለም የትና የት ስንት ደረጃ አቋርጬ እንዲህ ነው የሚመጣ። ይሄን አቋርጬ ስመጣ እዚህ ውስጥ እዚህ ጋር ሆኜ ልብስ እያጠብኩ ያው ሽታው እግዚአብሔር ምስክሬ ቤቱ ቡም ይላል። በቃ በኢየሱስ እኔ ዛሬ ምንድን ነው ምን ለመስራት ይዤ ነው ምን ጥጃለሁ ዛሬ ብዬ እየሮጥኩኝ ሲወርድ ይኸው እግዚአብሔር ምስክሬ ይኸው ፍርኗ አጠገብ ነው ያለችው። እዚህ ጣውላ ላይ ቁጭ ብላለች፣ ሞባይሏን እየቆረቆረች ነው። እማዬ ምን ሆንሽ ምን ሆንሽ ምንድን ነው ያልሽው? ምን ብላ ከዛ ድስቱ እግዚአብሔር ከሰነውና እኔ ምን በእውነት እኮ ነው ያ ምንድን ነው እነሱ ስልክ አበዞ ምኛ ቤት ሴት ስልክ ስትጠቀም ቲክቶክ ከገባች ምንም ብታወሪ ምንም ብትጠይቂ አታውቂም። በቃ ካጠገቧ ላይ የሆነ ነገር አንስቼ የፈለግኩትን ቢያደርግ የለም እንደ የሆነ ሌባ ገብቶ እንደ ቤቱ ዘርፎ ይወጣል እሷ የቲክቶክ ሲታይ። ስለዚህ ምን ለማለት ፈልጌ ነው፣ እነሱ ቲክቶክ በጣም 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 ነው የሚጠቀሙት፣ በጣም ነው የሚጠቀሙት። ስለዚህ አደራ ቲክቶክ ላይ ጥንቃቄ አድርጉ። የምትለቁትን ነገር እያውቃችሁ ልቀቁ። የጭፈራ በሱሪ በምናምን ይሄ ዳንስ ዝማሬ ብትለቂም ዳንስ ነው የምትባዩ። ስለዚህ ቲክቶክ ላይ በእውነት እኔ ግርም ነው የምለኝ። በቃ አንዳንድ ቀንማ እጄን በጣም ነው የሚቃለኛ እንቃለዳለን። እኔማ እንኳን አንቺ ሸቃላ አልሆንሽ እላለሁ። አንቺ ሸቃላ ብትሆኚ እዚህ ቤት ግደሮቹ በሙሉ ያልቃሉ አሮ አልኳት። ከዛ ሲቃ ነው የምታሳልፈኝ። እውነት እንኳንም ሰራተኛ አልሆንሽም ነው የምላት እኔ። እውነት እኔ ሰራተኛ እንደዚህ ሞባይል ቢያይ ዲስታሮ ነው የሚቀራ። እኔ አንድ ዜና አረረብኝ እሱን fresh ሆኜ አዲስ በቃ ሞባይል ስለያዝኩት። ስለዚህ ምን ለማለት ፈልጌ ነው፣ በጣም ተጠቃሚ ናቸው ቲክቶክ። ስለዚህ እሱ ላይ እርምጃ ወስዱ ለማለት ፈልጌ ነው። ይሄ ቪዲዮ ደግሞ በዚያ ይቀጥል። አሁንም የ12 ዓመት ልምዴን እዚህ ቤት እንዴት ችዬ 12 ዓመት እንደሰራው በምን አይነት ባህሪ እንደሰራው እያንዳንዱን ደግሞ ይዤላችሁ ይቀርባለሁ። ቪዲዮን ስለተከታተላችሁ በጣም ነው የሚያመሰግናችሁ። Like share ኣችሁን እንዳትረሱ፣ አበረታቱኝ። አዲስ ነኝ፣ አዲስ ነኝ።
ለዩቱብ አዲስ ነኝ፣ አዲስ ከፍቻለሁኝ። በፊቱ ለሰው አስረክቤያለሁ ብያለሁኝ። ስለዚህ አበረታቱኝ። አሁንም በአዳዲስ ቪዲዮ ያለኝን ልምዴን በሙሉ አካፍላችኋለሁ። ብዙ ጥያቄ ጠየቃችሁታል። ደሴ አረብ ሀገር 12 ዓመት ሰርተሽ አላገባሽም አልወለድሽም የምትሉት አሉ። ወልጃለሁ፣ አግብቻለሁ። ለወግ ማድረግ እንደውም ልደርስ ነኝ። እያንዳንዱ ከሀ እስከ ፓ አሳያችኋለሁ እግዚአብሔር እንዴት እንድረዳኝ። ስለዚህ መልካም ቆይታ ሆንላችሁ። Bye bye።